ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? የሐረግ ድራማ በባለፈው እንግዲህ ናታን መኪና ውስጥ እንደ የእንቅልፍ መድኃኒት ሰጥቶ አስተኝቶት ነበር ያፌት። እንግዲህ ዛሬ ደግሞ ምን እንደተፈጠረ ምን እንደሆነ እናያለን። እዚህ ጋር ነፂ ኤፍራታና የብቻሽን አንቺን ነው የምፈልግሽ ብሎ ወስዷታል ማለት ነው። ኤፍራታን እሷ ብቻዋን ነች። ለእሷም ሰው እንዲያግታት ሰው ልኳል። ኤፍራታን ደግሞ በግዴታ አስገድድ በቃ ናታንን እንዳትገልብሽ አግቢኝ በሚል ማስፈራሪያ እያስፈራራት እሷን እጅን ደግሞ ወደ ሴቶቹ ጨምራታለሁ፣ ነፂን ወደ ሴቶቹ ጨምራታለሁ፣ ናታንን እገልብሻለሁ እያለ እያስፈራራት ነበርና እያስፈራራት ነበረ። ይሄ ከዛ ነፂ ደውላ ይሄንን አግዘኝ እና ሊይዙኝ ነው ኤፍራታንም ወንድሜንም አግተውታል ድረስልኝ አለችው። ያው እንግዲህ እሱ ይሄ ልጅ ከያፌት ተጠቂ ስለሆነ ለነፂ በቶሎ ይደርስላታል። ነፂም እንግዲህ ተረጋጊ፣ እኔ እመጣለሁ፣ እኔ አይዞሽ፣ እኔ አድንሻለሁ፣ እንዳትፈሪ ምናምን ነው ይላታል። ነፂ ያው ተደናግጣለች፣ ፈርታለች፣ ወንድሜን ይገሉታል ብላለች። ከዛ ደግሞ ኤፍራታም ተጨምራለች። ሁላቸውም የሉም፣ እሷ ባዳ ነው። ደግሞ እሷንም ይዟት እያሳደዷት ነው ማለት ነው። አጣብቂኝ ውስጥ ነው የገባች። በጣም አንዳንዴ አጣብቂኝ ውስጥ እንገባለን ማለት ነው። እዚህ ጋር ደግሞ ያፌት እየጠበቃት ነው ኤፍራታን። ኤፍራታ ደረሰች። ኤፍራታ ደረሰች። እሷ ናታንን ፍለጋ ላይ ናት። እሱ ምንም አልመሰለውም። በቃ ዘና ብሎ ምናምን እባክህ እባክህ ናታንን ልቀቅልኝ እባክህ። አያችሁ ለፍቅር ምን ያክል ዋጋ እንደሚከፈል ራሷን አደጋ ላይ ጥላ ማለት ነው። ራሷን አደጋ ላይ ጥላ ከዛ አሳያት እንደሚሞት ምናምን አድርጎ ግን ሊሞት አይደለም የእንቅልፍ መድኃኒት ሰጥቶት በቃ ተኝቷል። ግን እሱ እንደሚሞት ምናምን አድርጎ ነው ያስፈራራት። ለምን የጋብቻ ወረቀቱን ግን የጋብቻ ወረቀቱን ብፈርምለት ሚስቱ ሊያረጋት ነው ወይስ አልገባኝም። ወዷት ነው ወይስ ለምንድን ነው? እኔ ራሱ አልገባኝም ይሄ ነገር ማለት ነው። ከዛ ነፂና የናታን ጓደኛ መጥቶ ወሰዳት። እች ደግሞ ቤዛ ተብዬዋ ማለት ነው። የማይሆንን ነገር የሙጥኝ የሰው የሆነን ነገር ጭብጥ አድርገን ከዚች መሰሪ ጓደኛዋ ጋር ትመክራለች ትመክራለች። አንዱ ሲከሽፍባቸው ሌላ አጀንዳ ያመጣሉ። ግን ምንም ለውጥ አይኖርም። የሰውን ነገር ሙጭጭ አድርገን በያዝን ቁጥር የባስ የጉዳታችን መጠን እየጨመረ ይሄዳል እንጂ ምንም አናመጣም። እኔ በዚህ ድራማ ያየሁት ይሄንን ነው። እቺ ደግሞ መሰሪ ጓደኛዋ ለእሷ የጠቀመች እየመሰለች ትመክራታለች። ግን ልጅቷን ገደል እየሰደደቻት እያሳበደቻት እንጂ ሌላ ምንም እያደረገቻት አይደለም። ክፉ ከክፉነቱ ስለማያልፍ ማለት ነው። ምንም ናታንን ብትሞች ራሱ ያንቺ ይሆን ምንም ሺ ጊዜ ብትለፊ በሰይጣን ብትለፊ በምን ብትለፊ አይሆንም። የማይሆን አይሆንም። የማይሆን ነገር እንዴት ይሆናል? የባስ ዝም ብለሽ ልጆች በፍቅር ይኖሩበት። ያቸው አንቺ ቤዛ የምትባይ ሴትዮ ማለት ነው። ከዛ የሆነ ኤፍራታና ናታን እዛ ናቸው ያሉ። እነኝህ ቤት መጥተው ተጨንቀዋል። በጣም ተጨንቀዋል ተጨንቀዋል። ነፂ ወንድሟንም ኤፍራታንም እዛ እንደገቡ ታውቃለች። በጣም ተጨንቃለች። ሉሊት ደግሞ ደንግጣለች። ያውቁብኛል ምናምን ብላ ማለት ነው። ግን ያውቃሉ። ነፂ ማታውቅ ገኒ ብቻ ነች፣ ገኒ ብቻ ነች እንጂ ሌሎቹ ያውቃሉ ከያፌት ጋር እንደምትሰራ ገኒ ብቻ ናት የማታውቅ። ግን እሷ የሆነ እንትን በተባለ ቁጥር ደንግጣ ልትሞት ነው። የማያውቁ ነው የሚመስላት፣ ግን ያውቃሉ ሁሉም ስለሷ ማለት ነው። ስለሷ መጥፎነት ከያፌት ጋር እንደምትሰራ ኤፍራታም ከሴቶቹ ጋር በነበረችበት ጊዜ እዛ ሄዳ እንትን እንዳለቻት ምናምን ያው ነግራቸዋለች ኤፍራታ ማለት ነው። ግን እሷ እንደማያውቁባት ነው እንትን የምትል። በጣም ነው እንትን የሚለው የሚጨንቀው ማለት ነው። እነሱ ተጨንቀዋል። ነፂና ነፂ ናት ይሄ ሁሉ ጉድ የምታውቀው ግን አታውቅም። ምን ሆነው ነው እያለች ነው።
ይቺ ደግሞ የሆነ የተፈጠረ ነገር አለ እያለች እያደባች ትመስላለች ማለት ነው። ግን እነ ናታን ኤፉዬ ከናታንንም እሷንም አስመልጣለች። የያፌትን ጭንቅላት ናታን ከእንቅልፍ መድኃኒቱ ነቅቶ የመኪና ኮፈኑን ከፍቶ ያፌትን እራሱን በድንጋይ ያለው። ከዛ በኋላ እነሱ አመለጡ፣ እንደማንም ብለው አመለጡ። ያው እንግዲህ ያፌት የሚባል ሰውዬ በየቢሮ በየሰው በቃ የእሱ ሰው ነው ያለ፣ ሳር ቅጠሉ ሁሉ ለእሱ ነው የሚያሸረግድ ብሏል። እና አሸርጋጅ ነው፣ ሁሉም ነገር ለሱ ነው እንትን የሚለው። በጣም ተጨንቀዋል። እንግዲህ አይዟቸው እንግዲህ ምንም አይሆንም፣ ይመጣሉ፣ በሰላም ይመጣሉ፣ አትጨነቁ። እና ደግሞ እዚህ ጋር የገኒ ልጅ ሊይዙት ፑል ቤት እንደነበረ ሊይዙት እያሳደዱት ነበር፣ ግን እሱ አመለጠ። በመስኮት ሊይዙት እንዳወቀ ስላወቀ ሊይዙት እንደሆነ ስላወቀ አመለጣቸው። አይ ሉሊት ሉሊት፣ እስኪ ተረጋጊ። ያንቺም ቀን ያንቺም ጉድጓድሽ መውደቂያሽ ቅርብ ነው። ሁሉም በማሰው ጉድጓድ ይወርቃል። ይኸው ቤዛም በማሰችው ጉድጓድ እሷ ልትወርቅ ትንሽ ጊዜ ነው የቀራት። ትንሽ ጊዜ እዚህ ጋር ደንግጣ ሄደች። በቃ ወይኔ ያወቁብኝ፣ በቃ የሆነ ጭር ባለ ቁጥር ወይኔ ያወቁብኝ፣ ወይኔ ለካስ የሆነ ነገር ያደረገ ሰው ለካስ እንደዚህ ነው። በጣም ከባድ ነው። እናት ነች ገኒ፣ እናት ነች። ግን ሁሉም እናት እንደሆነች ያውቃል። ኤፍራታ ብቻ ነች እናቷ እንደሆነች የማታውቀው እንጂ ተጨንቃለች። ያው የእናት ጭንቀት ከባድ ነው የሚሆነው። ተጨንቃለች። ባካችሁ ንገሩኝ፣ እናት እኮ ነኝ፣ እንዴት እናት ሁኜ አትነግሩኝም እያለች ነው። ግን በሰላም ይመጣሉ፣ አታስቢ፣ ጭረት አይነካብሽም፣ አታስቢ እያለት ነው እንግዲህ እነ ነፂና ማለቴ እፉዬና ናታንም በሰላም ተመልሰዋል ማለት ነው። ከነሱ ተገናኝተዋል። ከዚህ ጋር ኤፍራታ በጣም ተጎድቷል በሚያምነው ሰው። ግን አንዳንዴ ያምናችሁት የሆነ ሰው በሞኝነታችሁ በየዋህነታችሁ ተጠቅሞ ሲያጠቃችሁ ምን ያክል ከባድ እንደሆነ ከባድ ነው እና ከዚህ በኋላ እሱ በቃ የሆነ የማይሆን ነገር ያደርጋል ምናምን በጣም ተጎድቷል። በምታምኑ ሰው መከዳት ምን ያክል ከባድ እንደሆነ ሁላችንም እናውቃለን። እና ጓደኛ መስሎ ምናምን ቀርቦ ነው ያጠቃው ማለት ነው። ከዛ በላይ የሚወዳት ልጅ እንደዚህ አድርጎ አሰቃይቶበት ከዛ እሱን ደግሞ ጓደኛ ነኝ ሚስጥር ተካፋይ ነኝ ምናምን ብሎ በህይወቱ ቀልዶበት ስለሆነ ከዚህ በኋላ እናንተን ምን ሊያደርገው ያፌትን ምን ሊያደርገው እንደሚችል በጣም ከባድ ነው ማለት ነው። ለምን ሞኝ ካመረረ በከበረረ ይባላል ተረት እንኳን አለው እና ሞኝ ሆነሽ ሞኝ ሆኖ ሆኖ የሆነ ሰው ሲነሳ ከባድ ነው። እዚህ ጋር ምንድን ላድርግ ምን ላድርግ እኔ ራሴ እኮ ነኝ ጥፋተኛው እያለ ራሱን እየወቀሰ ነው። ግን እንግዲህ አንዳንዴ የዋህነት ዋጋ ያስከፍላል። የዋህነታችሁን በቅጥ አርጉት። በቃ ሁሉ ነገር እዚህ ጋር እያስታወሰ ነው። ጓደኛ መስሎ እንዴት እንደቀረበው እንዴት አድርጎ በቃ እንዴት አድርጎ እንዳጠመደው ምናምን የሆነ የልባችሁን የሚያውቅ መስሎ ደካማ ጎናችሁን ተጠቅሞ የሚያጠቃችሁ ሰው ከአጠገባችሁ ያለ ሰው ነው እና ተጠራጠሩ። እንደምታውቁት ናታን ደግሞ ምንም መጠራጠር የማይወድ የዋህ ምናምን ሁሉ ሰው መልካም ሰው መስሎ የሚታየው ሰው ነበር እና አሁን በሚወደው በቅርብ ሰው ባለው ይሄ ሁሉ ጉዳት ደረሰበት። የሚወዳትን ልጅ አሰቃየበት፣ እሱ ሊገለው ሞከረ። ከዛም በላይ የሚወዳትን ልጅ ነይ አግቢኝ ብሎ ከዛ ደግሞ ካገባት ከቤዛ ጋር ደግሞ ግንኙነት አለው። ብቻ በጣም ይሄን ይሄን ሁሉ ሲያውቅ ከባድ ነው የሚሆነው እና ያፌት የሚባል መሰሪ ያው እንግዲህ ድራማው ይመስለኛል ሳስበው እኔ የሚቋጨው የናታን ጓደኛ የእስር ቤት ጓደኛውና ነፂ የሚጋቡ ይመስለኛል። ከዛ ደግሞ ያፌትና ቤዛ በቆፈሩት ጉድጓድ ይወርቃሉ ብዬ ነው የማስበው። ከዛ ደግሞ እፉዬና ናታን ደግሞ ይጋባሉ። ያው ከትንሽ ጊዜ በኋላ ገኒም እናት መሆኗን ይነገራታል ብዬ ተስፋ አደርጋለሁ። ደግሞ ነገ ከነገ በኋላ የሚለቀቀው ምን ያህል እንደሆነ ከባድ ነው። ናታን ምን አይነት ውሳኔ ሊወስን እንደሚችል በጣም ከባድ ነው። ለምን በሚወዱት ሰው መጠቃት ከባድ ነው።
እና ምናልባትም እንግዲህ ያው ናታን አይሞትም ማለት ናታን አይሞትም፣ ያፌትም አይሞትም። ያው እነሱ ከሌሉ ድራማው ሊያስጠላ ስለሚችል ማለት ነው። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። ቻው ቻው። እናመሰግናለን።